የአማረኝን ነው የበላሁት። የአማረኝን እመቤቴ ነው።
እኔ በዚህ አንቺዬ እማ።
ኬኳ እንዳመጪ ወደዚህ ያው ቡርቴ ያሉ ሰጁ ሰጁ no, እዚህ ጋር እንዳምጪ ከእሷ ጋር ቢ ያው ቡርቴ ጋር ማሩ ያሉሽ እዛ ጋር ማር አለሽ። No, ያው no ያው ቡርቴ አንድ ላይ አድርጋችሁ ኬኳ ቢስ ቃሪያ ትችላለሽ። ያቢ ቡርቴ ሰው የሚልሽን ብትሰሚ ደስ ይለኛል። ያላችሁ guys ቁርስ አልበላም የለ በቀን አንዴ ነው የምበላው። የኔ ፍቅር እንዳንቺ አይነት እኮ ደነዝ እኮ ነው አልረዳም ያለኝ በዚህ ዘመን። በዚህ ዘመን እንደናንተ አይነት እንደዚህ የሚጽፉ ሰዎች ደነዞች እኮ ናቸው። አልረዳም ያለኝ ምንድን ነው ያልኩት? አሁን እንቁላል ጨምሪበት እንደሱ አላማረኝም፣ ግን እንቁላልም ሲጨመርበት ወይ ማለት ውሻ ይጨጫቤ ጠብ እንጂ።
አይዞሽ አይዞሽ።
አይዞሽ። No, እዚህ ጋር እንዳመጪ፣ እዚህ ጋር እንዳመጪ። ሂጂ ኬኳ። No.
ኬኳ ሂጂና እንሂድ።
እንዳይመታሽ እንትን እዛ ጋር ስጫት፣ እንትን አምጪላት። እንቁላልም በእንቁላልም በጣም ነው የሚጣፍጠው guys። እንቁላልም ከላይ ስታደርጉበት ይጣፍጣል። ግን ያየሁት እንደዚህ ነው። እዛ አምጪላት። ጨርሳችሁ ነው? አምሮኝ ቂጣ ከእንቅልፌ ስነሳ ቪዲዮ live ላይ አየው። እንትን ቪዲዮ እንደዚህ ምግብ እንትን ላይ አማረኝ። ሰውና ሰራው እንጂ ቁርስ የመብላት እኔ ቁርስ አልበላም፣ በልቼም አላውቅም።
ኬኳ ምን ሆነሽ ነው?
ኬኳ ወደዚህ እንዳመጪ ዝጊባት ወንበሩን እንደዚህ። No ማማ no ውሻ no እጅ እዛ ጋር ዱዱ።
ያው
ምን እ?
ሻሂ።
ሻይ ፈልጋችሁ ነው?
ነው የምትለው።
Okay, ሻይ ምን ችግር አለ? እዛው ሁኚ እንዳትመጪ እኔ ጋር እችላ እማዬ፣ ይኸው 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 ሻይ ኬኳ እዛው ሁኚ፣ እዛው ሁኚ። እዚህ ውፎ አለ። እሺ እሺ ውሻ አሁን ይኸውላችሁ ሻዩ ራሱ አንድ ብርጭቆ ለቡቴ ነው የፈላሁት። ከኬኳ ጋር ሊካፈሉ ነው። እጭ እንዳትመጪ እዚህ፣ እንዳትመጪ እዚህ ጋር ስልክ አለ። ቡርቴ እንጂ። ያ ቡርቴ ትሰጥሻለች። ቡርቴ ያ ቡርቴ ትሰጣለች። ቡርቴ ለምን ሰው የሚልሽን አሰሚው? በኪዳነ ምሕረት ምግቡ ቀርቧል። ከእንደገና ኬኳ እዚህ ጋር እያስቸገረች ነው አይደል? አንዴ ብትተይው እሱ ምን አለበት? በእመቤቴ ያው እንቺ ይሄን ለሷ የቀነስኩላት እማዬ ያው በማንኪያ ወንበሯ ላይ አስቀምጫት። ቡርቴ ራሷ አንድ ህፃን እኮ ናት። አይደፋባትም። ወንበሯ ላይ አድርጋ ታስርላታለች። እሷ ቡርቴ አብራት ካለች ምንም አትሆንም። ጥቁር አሁን ግን ጥቁር ግን ውሃ እኮ ውሃ ጨምርበታለች። እኔ ቀነስኩላት ላይ። ዱቄት ጨምሪበት፣ አይኑ አያምርም። ምኑ ሻዩ ማሪ? እኔ ሻይ ቅጠል አልጠቀምም። በቅመም ብቻ ነው ሻይ የምጠጣው። ምንድን ነው ያለችኝ ደግሞ?
Stress ነው የሚያስቀጠቅጥሽ። የኔ ፍቅር፣ እኔ ግን አንዳንዶቻችሁ ማለት ነው stress ሲኖርባችሁ ምግብ ይበላላችኋል። በዚህ stress ሲኖርባችሁ ምግብ ምናምን ብሉ ብሉ ይላችኋል። ወጭቁ ወጭቁ ይላችኋል። ማርያምን stress ሲኖርባችሁ ነው የምትበሉት እንጂ ለመኖር አይደለም የምትበሉት። ደስ ሲሉ። እኔ ግን ምግብ የምበላው ለመኖር ነው። የምሬ ነው። እኔ ምግብ የምበላው ለመኖር ነው፣ እንድኖር ስለምፈልግ ነው። እናንተ ለመኖር ምግብ አትበሉም ማለት ነው። ደስ ሲል ቤተሰብ። የምሬን እኮ ነው ቤተሰብ። እኔ ለመኖር ነው ምግብ የምበላው ስላለኝ፣ የፈለኩትን ነገር የመብላት አቅሙ ስላለኝ የፈለኩትን ነገር ሰርቼ በፈለኩበት ሰዓት እበላለሁ። አዎ stress በጣም ያስበላል። Stress ያለባቸው ጓደኞች አሉኝ፣ ግን ሲበሉ አላይም። እኔ እንኳን stress የለብኝም። በምን ጉዳይ የኔ ፍቅር፣ በምን ጉዳይ? የምከፍለው bill የለ፣ የምከፍለው የቤት ኪራይ ነው። እግዚአብሔር ይመስገን። እሱንም አሸወይና ነው፣ አሸወይና ነው የኔ ፍቅር። ምን stress ሊኖርብኝ ይችላል? ምን አይነት stress? በሀገሬ እኮ ነው የምኖረው፣ በሀገሬ በኢትዮጵያ ነው የምኖረው። እና የምን stress ነው? ልጄን በጉዬ ይዤ፣ ልጄን አቅፌ፣ ሰራተኛዬን ይዤ፣ ቤተሰቦቼን ወጥቼ ጠይቄ፣ ወጥቼ ገብቼ ሰው ቪዲዮ ላይ ቡርቀቅ ብዬ ነው የምኖረው። እና ለምንድን ነው stress እኔ ላይ የሚኖረው? በምን ምክንያት? እኔ አንዳንድ ሰዎች ስትባሉ እውነት ይመስላችኋል። ሃይማኖት ውጭ ከዚህ ቤት። ዝም ቢያቸው። እንዴት አደርሽ ሊያ? እንታረቅ። ሀጅራት ትናንትና ስትሰድቢኝ የነበርሽው ነሽ። እኔ አፉ ብዬሻለሁ። ምን አላቅሽ። እኔ እኮ ትናንትና ሰደብሽኝ ረስቼሻለሁ። አንቺ መጣሽ። አንቺ ሁሌ ሁሌ የምትዘልሻለሁ። አፉ ብዬሻለሁ። ሊያዬ የማትጠቀሚው human hair ካለሽ እባክሽን ቲጂዬ። የለኝም። የኔ ፍቅር አሰፍስፈው የሚጠብቁ ብዙ ናቸው። የኔን human hair ማርያምን እኔ ሁሌም ስለማይሽ ነው ስለምወድሽ ቁርስ አልበላም ስለምትይ ነው። አዎ ማሬ፣ አሁን ስለገባሽ ነው። ይቅርታ፣ እኔም ለመለስኩልሽ መልስ ይቅርታ። ቁርስ አልበላም እኔ ቁርስም እራትም አልበላም። እውነት ለመናገር አንዴ ነው live ላይ ምግብ የምበላው። ዛሬ live ቲክቶክ ላይ ስገባ ጨጨብሳ በማር አድርጎ ሲበላ አየሁትና አማረኝ። ከዛም ተነሳውና ሰራው እንጂ አልበላም። ትላንት የተጋገረው የሙዝ ኬክ አለ አይደለ? ቡርቴ ራሱ እሱን ነው በሻይ እበላለሁ ያለችው የነበረው። ከዛም አማረኝና እሱን ሰራው። አልሰደብኩሽም፣ ግን ከምር ነው የሰጠሁሽ። ምኑ ጂጆ፣ እኔ እንዳንቺ መኖር ፍላጎት ነው። የኔ ፍቅር ይሳካል። ተግተሽ ስሪ። ተግተሽ ከኖርሽ፣ ተግተሽ ከሰራሽ ትኖሪያለሽ። የማትኖሪበት ምንም reason የለም። እሺ። Human hair መግዛት ፈልጋለሁ፣ ግን original ኡን ማሪ አንቺ እኔ እጠቁምሻለሁ። Original human hair ያለበት ቦታ እንዳታስቢ። አንቺ ብቻ ለመግዛት ready ሁኚ፣ ንገሪ። ግን ደህና ብር ሊኖርሽ ይገባል የኔ ፍቅር። ይህ ትርኪ ምርኪ ብር እንዳይሆን guys። በስመ አብ። Eyelash ልሰራ እንዴ guys? ዛሬ eyelash እስኪ እንትን አድርጉኝ። አሪፍ የሚሰሩት እነማን ናቸው? Eyelash ብሰራ ደስ ይለኛል። ሮዛ በድር፣ ሮዛ በድር፣ ሮዛ በድር፣ በስመ አብ። ቁርስሽን በሳህን እሱን የበላሽው?